በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኃጢአታችን በቸርነቱ በደላችን በምሕረቱ መተላለፋችንን ሁሉ በርኅራኄው ሸፍኖ ሳይገባን እስከ ሰዓት ያደረሰን ከዕድሜያችን ላይም በቸርነቱ ይህችን ዕለት የጨመረልን ልዑለ ባሕርይ አምላካችን ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ ይሁን። የልጄን ሐሳብ ትእዛዙን የሚላችሁን ሁሉ አድርጉ በማለት በምልጃዋ በጸሎቷ ያልተለየችን አምላክ ወላዲተ አምላክ ስሟ እግዚአብሔር ባከበራት መጠን ስሟ የተመሰገነ ይሁን። እንደምን ሰነበታችሁ? ዛሬ እግዚአብሔር ቢወድና ቢፈቅድ የምንማማርበት ኢየሱስ ክርስቶስ አምላኬ አምላኬ ለምን ተውከኝ አለ የሚለውን ርዕስ ነው። እንግዲህ የሚገኘው በማቴዎስ ወንጌል ምዕራፍ 27 ከቁጥር 46 ላይ የሚገኝ ሲሆን ቃሉ ሰባቱ አጽርሐ መስቀል የሚመደብ ነው። እነኚህም በመስቀል ላይ ሆኖ ከተናገራቸው ሰባቱ ቃላት ውስጥ አንዱ ሲሆን ሁለተኛው አባ አማሐጽን ነፍስየ ውስተ እዴከ፣ አባት ሆይ ነፍሴ በእጅህ አደራ እሰጣለሁ ብሎ ሉቃስ ወንጌል ምዕራፍ 23 ቁጥር 46 ላይ የምናገኘው ቃል ሁለተኛው ሲሆን ሶስተኛው ደግሞ ነዋ ወልድኪ ነያ እምከ፣ እነሆ ልጅሽ እነኋት እናትህ ብሎ በዮሐንስ ወንጌል ምዕራፍ 19 ቁጥር 26 እስከ 27 ላይ የተናገረው ኃይለ ቃል ነው። በአራተኛ ደረጃ ዮሐንስ 19 ቁጥር 28 ላይ ተጠማሁ የሚል ቃል ተናግሯል። ከሰባቱ አጽርሐ መስቀል አራተኛው ነው። አምስተኛ ዛሬ ከኔ ጋር በገነት ትሆናለህ አለው ይላል። ይህም ሉቃስ ወንጌል ምዕራፍ 23 ቁጥር 43 ላይ እናገኘዋለን። በስድስተኛ የሚያደርጉትን አያውቁምና ይቅር በላቸው አለ ይላል ሉቃስ 23 ቁጥር 34 ላይ ሲሆን የመጨረሻው ወይቤ ተፈጸመ ኩሉ፣ ተፈጸመ አለ ዮሐንስ ወንጌል ምዕራፍ 19 ቁጥር 30 ላይ ነው። ታዲያ ከእነዚህ ከሰባቱ አንዱ የሆነው ቃል ነው በማቴዎስ 27 ቁጥር 46 ላይ የትምህርታችን መነሻ ኃይለ ቃል የምናገኘው። በ9 ሰዓትም ኢየሱስ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ድምፅ ጮኸ። ይሄም አምላኬ አምላኬ ለምን ተውከኝ ማለት ነው ይላል። ኢየሱስ ክርስቶስ አምላክ ሆኖ ሳለ ስለምን አምላኬ አምላኬ ለምን ተውከኝ ብሎ አለ ይላል። እንግዲህ በኢትዮጵያ ኦርቶዶክስ ቤተ ክርስቲያን አስተምህሮ መሰረት ኢየሱስ ክርስቶስ ከሶስቱ ቅዱስ አንዱ ቅዱስ ቅድስት ድንግል ማርያም ንጽሕት ብጽዕት ቅድስት ከምትሆን ከንጽሕተ ንጹሐን ከቅድስተ ቅዱሳን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም ሰው መሆኑን እንዲሁም በተለየ አካሉ ስግው ቃል በምንለው በዚህ አካሉ ሰው መሆኑን የምናምን ቅድመ ዓለም የነበረ የመጀመሪያ አልፋና ኦሜጋ ዓለምን ፈጥሮ የሚገዛ ዓለምን ፈጥሮ የሚኖር የሚመለክ ሲሆን ዓለምን አሳልፎ የሚኖር መጨረሻ ኦሜጋ ነው፣ አልፋና ኦሜጋ። እንዲሁም ነቢዩ ኢሳይያስ በጻፈው ትንቢት ላይ ምዕራፍ 9 ቁጥር 6 ላይ እንዲህ የሚል ቃል አለ። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነቱም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ብሎ ከሺህ ዓመታት በፊት የተናገረውን ትንቢት ከቅድስት ድንግል ማርያም ከተወለደ በኋላ በአጭር ቁመት በጠባብ ደረት ልክ እንደኛ እንደ ሰዎች ኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ እንዲል ሊቁ ቅዱስ ኤፍሬም በውዳሴ ማርያም እንደኛ ሰው ሆነ ከአንዲት ከኃጢአት በስተቀር ብሎ እንደተናገረው ትንሽ በትንሹ ያደገ እንዲሁም ደግሞ በስደትም በምንም ለአዳም ለሰው ልጆች ሁሉ ቤዛ የሆነ ከሶስቱ ቅዱስ አንዱ ቅዱስ እንደሆነ ሐዋርያው ቅዱስ ጳውሎስ ደግሞ ምዕራፍ 9 ቁጥር 5 ላይ በክርስቶስ በሥጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው፣ አሜን ይላል። አምላክ ነው ብላን ነው ቤተ ክርስቲያን የምታስተምረው የምትታመነው የምናምነውም እንደዛ ነው። ሐዋርያው ቅዱስ ዮሐንስ በአንደኛ መልእክቱ ምዕራፍ 5 ቁጥር 20 ላይ የእግዚአብሔርም ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቡናን እንደሰጠን እናውቃለን አለ። እውነተኛውም በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው ይላል።
ይሄ ነው እንግዲህ ቅድስት ቤተ ክርስቲያን የምታምነው፣ የምትታመነው፣ የምታስተምረው ኢየሱስ ክርስቶስ አምላክ እንደሆነ፣ እሱ ፈጣሪ እንደሆነ፣ ዓለምን የፈጠረ አምላክ ሆኖ ሳለ ታዲያ ስለምን ይህን ቃል ተናገረ? ስለምን አምላኬ አምላኬ ለምን ተውከኝ አለ የሚለውን ጥያቄ ብዙዎች የሚያነሱት ነው። ብዙዎችም የተሰነካከሉበት ነው። እንደ ቅድስት ቤተ ክርስቲያን አስተምህሮ ግን ስለ ሶስት ነገር ይህን ኃይለ ቃል ተናገረ። አንደኛው ትንቢቱ ይፈጸም ዘንድ አምላኬ አምላኬ ለምን ተውከኝ ብሎ አለ። በቅዱሳን አበው በቅዱሳን ነቢያት ስለ ኢየሱስ ክርስቶስ የተነገሩት ትንቢቶች ሁሉ በጌታ ተፈጽመዋል። ምናልባት ጊዜው ስላልደረሰ ያልተፈጸመ ቢሆን በመዝሙረ ዳዊት ምዕራፍ 49 ቁጥር 2 ላይ ከክብሩ ውበት ከጽዮን እግዚአብሔር ግልጥ ሆኖ ይመጣል፣ አምላካችን ይመጣል፣ ዝምም አይልም። እሳት በፊቱ ይነዳል፣ በዙሪያውም ብዙ አውሎ አለ። በላይ ያለውን ሰማይን ምድርንም በሕዝቡ ላይ ለመፍረድ ይጠራል ይላል። ይህንን ቅዱሳን መላእክት ለሐዋርያት፣ ለቅዱሳን አበው፣ ለአርድእት፣ ለቅዱሳን አንስት፣ በአጠቃላይ ለመጀመሪያዎቹ ክርስቲያኖች ለ120 ቤተሰቦች እንዲህ በማለት ነበር የተናገረው። የሐዋርያት ሥራ ምዕራፍ 1 ቁጥር 11 ላይ ኢየሱስ ክርስቶስ ከተነሳ፣ ሞትን ድል አድርጎ ከተነሳ በ40ኛው ቀን ሲያርግ እነዚህ 120 ቤተሰቦች በገሊላ ሆነው ያዩት ነበር። በመርቀቅ ሳይሆን በመራቅ ከዓይናቸው ከፍ ከፍ እያለ የሰው ልጅ ማየት በማይችልበት ርቀት ውስጥ ሲሆን ደመናም እየሰወረችው በሄደችበት ሰዓት በዛ ሁለት ነጫጭ ልብስ የለበሱ መላእክት በቀኝና በግራ ቆመው የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁ እንዲሁ ይመጣል አላቸው። ለምን ይመጣል? ለፍርድ፣ ሊወለድ አይደለም። ለምን ይመጣል? ለፍርድ ይመጣል። ሊሰቀልልን፣ ሊሞትልን፣ በሞቱ ሞታችንን ሊገል አይደለም። ለእያንዳንዱ እንደሚገባው ደሞዙን ሊሰጥ ለፍርድ ይመጣል። ይህ በትንቢት ከተጻፉት ውስጥ ያልተፈጸመው ይህ ብቻ ነው። ሌላው ግን ተፈጽሟል። ከተነገሩት ስለ ኢየሱስ ክርስቶስ ከተፈጸሙት ትንቢቶች መካከል በዚህ በመዝሙረ ዳዊት ምዕራፍ 21 ቁጥር 1 ላይ አምላኬ አምላኬ ለምን ተውከኝ የሚል የቅዱስ ዳዊት፣ የልበ አምላክ ዳዊት፣ የንጉሡ የዳዊት ትንቢት ነበር። ቅዱስ ዳዊት በእግረ አጋንንት እየተቀጠቀጠ በሲኦል በስቃይ ውስጥ በነበረው በአዳም ተገብቶ ስለ አዳም ፈንታ የአዳምን ጩኸት የጮኸበት ትንቢት ነበር። አንድም ይሄ ቃል ልበ አምላክ ዳዊት ልጁ አቤሴሎም በጠላትነት ተነስቶበት የንጉሡን ጦር ይዞ ንጉሡን አባቱን ዳዊትን ያሳድደው ስለነበረ ከመንግስቱ ወጥቶ ከመንበሩ ከዙፋኑ ወርዶ በስደት ስቃይ ውስጥ እንደ ተራ ሰው ማንም መንገደኛ ሲሰድበው፣ ሲያንጓጥጠው፣ ሲያንገላታው ያንን በማየት ያውም በሌላ ጠላት ሳይሆን በገዛ ልጁ በአቤሴሎም ይህ ስደት፣ ይህ መከራ፣ ይህ ስቃይ ስለደረሰበት አምላኬ አምላኬ ነጽረኒ ወለምን ተኀድገኒ፣ አምላኬ አምላኬ ስለምን ተውከኝ ብሎ የጮኸበት ነው። አንድም አዳምን የሲኦል ኑሮ ቢያንገሸግሸው አምላኬ በዚህ በመከራ ቦታ ስቃይ በጸናበት ለምን ተውከኝ? ከልጅ ልጅህ ተወልጄ አድንሃለሁ ብለህ ቃል ገብተህልኝ ነበር፣ ይሄ ዘመን አልደረሰም ወይ ብሎ የጮኸበት ነገር ነው። ምክንያቱም ኢየሱስ ክርስቶስ ዳግማዊ አዳም ተብሎ በአዲስ ኪዳን ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች በጻፈው መልእክቱ በአንደኛዋ ምዕራፍ 15 ቁጥር 45 ላይ ፊተኛው ሰው አዳም፣ ኋለኛው ሰው አዳም ኢየሱስ ክርስቶስ እያለ የገለጸበት ቃል እናያለን። ኋለኛው አዳም የተባለው ኢየሱስ ክርስቶስ ዳግማዊ አዳም ስለነበረ የአዳምን ካሳ ሊክስ መጥቷልና የእሱን ጩኸት ጮኸለት። ትንቢቱ ይፈጸም ዘንድ ጮኸ ያልነው ከዚህ አንጻር ነው። ሁለተኛ ለአብነት ይህንን ቃል ተናገረ። አምላኬ አምላኬ ነጽረኒ ወለምንት ተኀድገኒ፣ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ የተናገረው ለአብነት ነው፣ ለምሳሌ ነው፣ ለአርአያነት ነው። ጌታችን መድኃኒታችንና አምላካችን ኢየሱስ ክርስቶስ በመዋዕለ ሥጋዌው 33 ዓመት ከ3 ወር በዚህ ምድር ሲመላለስ ብዙ ነገሮችን ሰርቶ እኛ እንድንፈጽማቸው አብነት የሆነን፣ ምሳሌ የሆነን፣ አርአያ የሆነንን ነገሮች እናያለን። ተጠምቆ ተጠመቁ ብሎናል። ጸልዮ ጸልዩ ብሎናል። በመጾሙ ጹሙ ብሎ ጾመ ኢየሱስ ጾመ ክርስቶስ እያልን የምንጾመውን ጾም እዚህ ጾም ላይ የደረስነው እሱ ሰርቶ፣ እሱ አርአያ፣ እሱ ምሳሌ ሆኖን ነው። ለዚህ ነው በማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ ከእኔ ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁ ረፍት ታገኛላችሁ አለ። ከእኔ ተማሩ፣ እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ እንዳለው፣ እኔ የዋህ እንደሆንኩ እናንተም የዋህ ሁኑ፣ ለጠላቶቻችሁ ቂም በቀልን አትስቡ፣ በቀል የኔ ነው፣ እናንተ ግን ደጎች ሁኑ፣ እናንተ ግን የዋሆች ሁኑ እያለ የዋህነትን እንድንማር ምሳሌ ሲሆነን ያሳየናል። በዮሐንስ ወንጌል ምዕራፍ 13 ከቁጥር 14 እስከ 15 ላይ በዕለተ ሐሙስ የደቀ መዛሙርቶችን እግር ካጠበ በኋላ እንዲህ ይላል። ቁጥር 14 ላይ እንግዲህ እኔ ጌታና መምህር ስሆን እግራችሁን ካጠብኩ እናንተ ደግሞ እርስ በርሳችሁ እግራችሁን ትታጠቡ ዘንድ ይገባችኋል። እኔ ለእናንተ እንዳደረግኩ እናንተ ደግሞ ታደርጉ ዘንድ ምሳሌ ሰጥቻችኋለሁና ይላል። እግዚአብሔር የተመሰገነ ይሁን። እሱ አምላክ ሆኖ ሳለ፣ እሱ ፈጣሪ ሆኖ ሳለ፣ እሱ የጌቶች ጌታ ሆኖ ሳለ፣ እሱ የአምላኮች አምላክ ሆኖ ሳለ፣ እሱ የነገስታት ንጉሥ ሆኖ ሳለ፣ እሱ መምህር ሳለ፣ እሱ ግን የበታቾቹን የተማሪዎቹን እግር ሲያጥብ እንመለከተዋለን። እሱ ተዋራጅነት ኑሮበት አይደለም፣ ለአብነት ለምሳሌ ነው እንጂ። እርስ በርሳችሁ እንዲተዋደዱ፣ እርስ በርሳችሁ እንዲተፋቀሩ፣ እርስ በርሳችሁ እንዲህ አድርጉ ብሎ ምሳሌ የሆነን ዘንድ ዝቅ ብሎ አስተማረን። ይህንን ሐዋርያው ቅዱስ ጴጥሮስ በአንደኛ መልእክቱ ምዕራፍ 2 ቁጥር 21 ላይ የተጠራችሁበት ለዚህ ነውና ይለናል። ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችኋል፣ ስለ እናንተ መከራን ተቀብሏልና ይላል። ስለ እኛ መከራን ተቀበለ። ስለ እኛ ሞትን፣ ያው የመስቀልን ሞት፣ ስለ እኛ የእሾህ አክሊልን አደረገ። ስለ እኛ ልብሱን አራቆተ፣ ልብሱን ገፈው ዕጣ ተጣጣሉበት፣ በትንቢት እንደተነገረው የአባታችን የአዳምን ራቆትነት ያስታውስ ዘንድ ያንን ካሳ ይከፍል ዘንድ ራቆትን ሆነ። እኛ መገረፍ ሲኖርብን እሱ ተገረፈልን። እኛ ለወንድሞቻችን እንዲህ እንድንሆን አስተምረን ምሳሌ የሆነን ዘንድ ይህን አደረገ። ጌታችን በመከራ መስቀሉ ጊዜ ከተናገራቸው፣ ቅድም ካነሳናቸው ሰባቱ አጽርሐ መስቀል በመስቀል ላይ ሆኖ ከተናገራቸው ቃላት ውስጥ አንዱ በሉቃስ ወንጌል ምዕራፍ 23 ቁጥር 34 ላይ የምናገኘው ወይቤ ኢየሱስ ክርስቶስ አባ ኅድግ ወስረይ ሎሙ እስመ በዘኢያአምሩ ይገብሩ። አባት ሆይ አለ ጌታችን ኢየሱስ ክርስቶስም፣ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። ይህን ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ ለማኝ አማላጅ ሆኖ አይደለም። ሎቱ ስብሐት፣ ለስም አጠራሩ ክብር ይግባው። አብ ተለማኝ ሆኖ አይደለም። ይህንን ነገር በችግራችሁ ጊዜ በመከራችሁ ጊዜ ለሚያሰቃዩአችሁ ሁሉ ምሕረትን ጠይቁላቸው ብሎ ምሳሌ ሲሆነን ነው። ምሕረት መለመን ለጠላቶቻችን እንደሚገባ ሲያስተምረን ነው። ምክንያቱም ቀደም ብሎ በማቴዎስ ወንጌል ምዕራፍ 5 ቁጥር 44 እስከ 45 ላይ ስለ ምሕረት እንዲህ ብሎ አስተምሮናል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ አለ። በሰማይ ላለው አባታችን ልጅ መሆን የምንችለው እነኚህን ነገር ስንፈጽም እንደሆነ አስተምሮናል ቀድሞ። በሰማይ ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁንም መርቁ፣ ለሚጠሏችሁም መልካም አድርጉ፣ ስለሚያሳድዷችሁ ሁሉ ጸልዩ አለ። እርሱ አለ የሰማይ አባታችሁ በክፉዎችና በበጎዎች ላይ ፀሐይን ያወጣልና። ይሄ ለዚህ ብሔር፣ ይሄ ለዚህ ቋንቋ፣ ፀሐይን የማወጣው ለዚህ ዜጎች ለሚያምኑኝ ብቻ ነው፣ ለማያምኑኝ አላወጣውም አላለም። ለሁሉም እኩል ነው ያወጣው። ለሚያምኑትና ለማያምኑት ብሎ የሚደረገው ነገር ቢኖር በኋላ በፍርድ ሰዓት የሚሆነው ነው። አሁን ግን እኩል በዚህ ዓለም እንድንመላለስ የፈቀደው ለዚህ ነው። በጻድቃንና በኃጢአተኞችም ላይ እኩል ዝናብን ያዘንባል ይላል። ጠለ ምሕረቱን ያወርዳል። እሱ ቸር ነው። እሱ ምሕረት ነው። እሱ ርኅራኄው ብዙ ነው። ደግም ስለሆነ አምላካችን ይህንን የተረዳ ኢየሱስ ክርስቶስን ምሳሌ ያደረገ ሊቀ ሰማዕታት ሊቀ ዲያቆናት ቅዱስ እስጢፋኖስ በሃይማኖቱ ምክንያት አይሁድ ሲወግሩት፣ መከራ ሲያበዙበት፣ በጠላትነት ተነስተው በድንጋይ ሲወግሩት ለጠላቶቹ ምሕረትን ሲለምን እንመለከታለን። የሐዋርያት ሥራ ምዕራፍ 7 ቁጥር 60 ላይ ተንበርክኮም ጌታ ሆይ ይህንን ኃጢአት አትቁጠርባቸው ብሎ በታላቅ ድምፅም ጮኸ። ይህንን ብሎ አንቀላፋ። ሳኦልም በእርሱ መገደል ተስማምቶ ነበር አለ። ይህንን ኃጢአት አድርገህ አትቁጠርባቸው አለ። እየገደሉት እኮ ነው። በድንጋይ እየደበደቡት፣ በድንጋይ እየወገሩት፣ መሞቻው 11ኛው ሰዓት ላይ ሆኖ ኢየሱስ ክርስቶስ ያስተማረው አባት ሆይ ስረይ ሎሙ፣ ኃጢአት አድርገህ አትቁጠርባቸው የሚያደርጉትን አያውቁምና እንዳለው ሁሉ እሱም የሚገሉትን በድንጋይ የሚወግሩትን የሚያስወግሩትንም ሁሉ ምሕረት ይለምን ነበር። ምክንያቱም ኢየሱስ ክርስቶስ ምሳሌው ስለሆነ። ስለዚህ ቅዱስ እስጢፋኖስ እንደጸለየለት ሁሉ ሳኦል የተባለው አሳዳጅ በኋላ ቅዱስ ጳውሎስ፣ ሐዋርያው ቅዱስ ጳውሎስ የዓለም ብርሃን፣ የዓለምን በወንጌሉ ያበራ እየተባለ የተነገረለት ቅዱስ ጳውሎስ እንዲሆን የቅዱስ እስጢፋኖስ ጸሎቱ አስተዋጽኦ አድርጎለት ነበር ለሐዋርያው ቅዱስ ጳውሎስ። የቅዱሳን ምልጃ ማለት ለሐዋርያው ቅዱስ ጳውሎስም እንዴት እንደደረሰ እዩ። አሳዳጅ የነበረው ሳኦል በኋላ ተሳዳጅ ሆነ። ለኦሪት ይቀና የነበረ፣ ለአይሁድ ስርዓት ይቀና የነበረ፣ በኋላ ስለ ኢየሱስ ክርስቶስ አምላክነት የሚቀና፣ አምላክ እሱ ነው እያለ የሚመሰክር፣ በኒሮን ቄሳርም አንገቱን ለሰይፍ እስከ መስጠት ድረስ የታመነው በቅዱስ እስጢፋኖስ ጸሎት ነበረ። ስለዚህ ጌታ አምላኬ አምላኬ ለምን ተውከኝ ማለቱ ለአብነት ለአርአያ ነው፣ ለምሳሌ ነው። በሃይማኖታችሁ ምክንያት ሲያሳድዷችሁ፣ መከራ ሲያበዙባችሁ፣ በግለሰብም በመንግስትም ደረጃ ነገስታትን በመዋቅር ደረጃ ሲያሳድዷችሁ፣ በእናንተ ላይ ተንኮል ሲያደርጉ፣ በእናንተ ላይ ግፍን ሲፈጽሙ፣ በእናንተ ላይ ፍትህንን ሲቀሟችሁ፣ አምላኬ አምላኬ ነጽረኒ ወለምን ተኀድገኒ፣ አምላኬ አምላኬ ለምን ተውከኝ በሉ ብሎ ለአብነት ለምሳሌ ይሄን ቃል ተናገረ። በሶስተኛ የምናነሳው ለአቅርቦተ ሰይጣን አምላኬ አምላኬ ነጽረኒ ወለምን ተኀድገኒ፣ ኤሎሄ ኤሎሄ ላማ ሰበቅታኒ ያለው ጠላት ዲያብሎስን ወደ እሱ ለማቅረብ ነበረ። ዲያብሎስ ብዙ ሰዎች በመስቀል ሞት ሲቀጡ፣ በመስቀል ሞት ሲሞቱ ተመልክቷል፣ ያውቃልም። ነፍሳቸውም ተቆራኝቶ ወደ ሲኦል ወስዷል። ጌታ በተሰቀለ ጊዜ ግን እንግዳ ነገር ተመለከተ። አንድ ጊዜ ሩቅ ብእሲ ነው፣ አምላክነት የሌለው ተራ ሰው ነው። ሎቱ ስብሐት፣ ለስም አጠራሩ ክብር ይግባው። አምላካችንን እሱ ያየው ይገምተው የነበረው አስተምሮ አሁን አንዳንዶቹ ኢየሱስ ክርስቶስን እንደ ተራ ሰው እንደ ዲያብሎስ ሲመለከቱ እናያለን። ሩቅ ብእሲ ነው፣ ሎቱ ስብሐት፣ ተራ ሰው ነው ብሎ ሊፈትነው ሲቀርብ እናያለን። ሌላ ጊዜ ደግሞ ያ በፊቱ መቆም ሲያቅተው ሲሸሽ እንመለከታለን። ታዲያ በስቅለቱ ጊዜ አምላክነት ቢኖረው ኑሮ ለሞት ያውም ለመስቀል ሞት ሊዳረግ አይችልም። ስለዚህ ልቅረብና ነፍሱን ልቆራኛት ብሎ ሲቀርብ ግን ከዚህ በፊት አይቶት ሰምቶት የማያውቅ ነገር ተአምር። ይህ ክስተት በማቴዎስ ወንጌል ምዕራፍ 27 ከቁጥር 45 እስከ 53 ባለው ገጸ ንባብ ላይ እናያለን። በሰማይ ሶስት ነገሮች ተከሰቱ።
የክርስቶስን የአምላካችንን ራቁት አላሳይም ብላ ፀሐይ ጨለማ ሆነች፣ ብርሃኗን ነፈገች። ከ6 ሰዓት እስከ 9 ሰዓት ጨለማ፣ አማናዊ ጨለማ፣ ምትሃታዊ ያልሆነ የእውነት ጨለማ ሆነ። ጨረቃም ደም ለበሰች፣ ከዋክብትም ረገፉ ይላል። በምድር ደግሞ አራት ነገሮች ተከሰቱ። የቤተ መቅደስ መጋረጃ ከሁለት ተሰነጠቀ፣ አለቶች ተሰነጣጠቁ፣ ምድርም ተናወጠች፣ መቃብሮችም ተከፈቱ፣ ሙታን ተነሱ። ከትንሣኤውም በኋላ ወደ ከተማ ገብተው ብዙዎች ሙታን እንደተነሱ ሰዎች አይተዋል ይላል። በዚህም ጊዜ ዲያብሎስ አይቶት የማያውቀው ነገር ሲመለከት ፈርቶ ሸሽቷል፣ ከሱ ሸሽቷል። እናም ከዚህ ቀደም ስለ የአጋንንት አለቆችን ከዋናዎቹ ጋር በመነጋገር ከሰዎች ላይ አጋንንትን ታወጣለህ እያሉ ፈሪሳውያንም አይሁዳውያንም ሲከሱት፣ ክርስቶስ ግን እንዲህ የሚል ምሳሌ ነግሯቸው ነበር። በማቴዎስ ወንጌል ምዕራፍ 12 ቁጥር 29 ላይ ኃይለኛው ሰው ቤት ገብቶ ገንዘቡን የሚዘርፍ ሰው አስቀድሞ እጁን ይዞ ካሰረው በኋላ ከቤቱ ገብቶ ገንዘቡን ይዘርፋል። አስቀድሞ እጁን ካልያዘና ካላሰረው ከቤቱ ሊገባና ሊዘርፍ አይችልም የሚል ምሳሌ አስተምሯቸው ነበረ። ታዲያ ጌታችን አስቀድሞ እንደተናገረው እርቆ የነበረውንን ሸሽቶ የነበረውንን ይህንን ተአምራት ሲመለከት ሸሽቶ የነበረውንን ለዘመናት ለ5500 ዘመን ያህል የብዙዎችን ነፍሳት ተቆራኝቶ በሲኦል ሲያሰቃይ የነበረውን ጠላት ዲያብሎስን ለማቅረብ ይዞም ለማሰር አስሮም ከመንገድ ለማራቅ ከመንገድም አርቆ በሲኦል ያሉ ነፍሳትን ለመማረክ ይህንን ኃይለ ቃል ተናገረ። አምላኬ አምላኬ ለምን ተውከኝ? ይህን ቃል የተናገረው ለአቅርቦተ ሰይጣን ነበር። የዚህን ጊዜ ይህ ሩቅ ብእሲ ነው፣ ተራ ሰው ነው፣ አምላክነት የለውም እያለ ሎቱ ስብሐት ለስም አጠራሩ ክብር ይግባው። ይህም በከንቱ ነው የፈራሁት የሸሸሁትም፣ አሁን ግን ልቅረብና ነፍሱን ተቆራኝቼ ወደ ሲኦል አግዘዋለሁ ብሎ ቀረበ። ዲያብሎስ በቀረበ ጊዜ በአራቱ አውታረ ንፋስ ተወጠረ። በእሳት ዛንጅር ወይም በእሳት ሰንሰለት እጁና እግሩ ታሰረ። ዲያብሎስም ይህ ማን ነው? አምላክ ሳለ ተራ ሰው የመሰለኝ ሥጋን ተዋህዶ ድል የነሳኝ ማን ነው? ለዚህ አንክሮ ተዘክሮ ይገባል። ለዚህስ እስከ ዛሬ በሲኦል ያየኋቸውን ነፍሳት በነፃ ገብርለታለሁ አለ። ወዶ ፈቅዶ አይደለም፣ በግዱ ተይዞ ነው። በግዱ ተይዞ ነው ይህንን ቃል የተናገረው። ይህንን ሐዋርያው ቅዱስ ጳውሎስ ለቆላስያን ሰዎች ሲጽፍላቸው በምዕራፍ 2 ቁጥር 14 ላይ በእኛ ላይ የነበረውን የሚቃወመንንም በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው አለ። እርሱንም አለ ጠላት ዲያብሎስን በመስቀል ጠርቆ ከመንገድ አስወግዶታል አለ። በእኛ ላይ የነበረውን የሚቃወመንንም በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው አለ። አዳም የዲያብሎስ ወንድ ባሪያ ነው። ሔዋን የዲያብሎስ ገረድ ናት ብላ ይሁንልን ይደረግልን ብለው በእብነ ሩካም በእብነ ብረት ላይ ጽፈው ወደው ፈቅደው በሁለት ኮፒ ጽፈውት ነበርና በትእዛዝ የተጻፈ የዕዳ ጽሕፈት የዕዳ ደብዳቤ ያለው ለዚህ ነው። አንዱን በዮርዳኖስ ወንዝ ቀብሮት ነበር፣ አንዱንም በሲኦል አስቀምጦት ነበር። በዮርዳኖስ ያለው በጥምቀቱ እንደ ሰውነቱ ጠቅጥቆ እንደ አምላክነቱ ደግሞ አቀልጦ ደምስሶልናል። አንደኛውን ኮፒ ደግሞ ጠላት ዲያብሎስን በመስቀል ጠርቆ ከመንገድ ካስወጣ በኋላ በሲኦል ላይ ያለው አዳም የዲያብሎስ ባሪያ፣ ሔዋን የዲያብሎስ ገረድ ትሁን፣ ይሁንብን ይደረግብን የሚለውን የዕዳ ደብዳቤ በዚህ ሰዓት እንደደመሰሰው መናገሩ ነው ሐዋርያው ቅዱስ ጳውሎስ። ስለዚህ አምላኬ አምላኬ ነጽረኒ ወለምን ተኀድገኒ፣ አምላኬ አምላኬ ለምን ተውከኝ፣ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ ኢየሱስ ክርስቶስ አምላክ ሆኖ ይህን ቃል መናገሩ አንደኛ ትንቢቱ ይፈጸም ዘንድ ነው። ሁለተኛ ደግሞ ለአርነት ለምሳሌ ሊሆነን ለኛ በችግራችሁ፣ በመከራችሁ፣ በስደታችሁ፣ በወህኒ ቤት ለሞት በደረሳችሁ ሰዓት ሁሉ አምላኬ አምላኬ ተመልከተኝ ብላችሁ ጸልዩ ብሎ ምሳሌ የሆነን ያስተምረን ዘንድ ነው። እንግዲህ በሶስተኛ እንዳየነው ደግሞ ለአቅርቦተ ሰይጣን ነው። ጠላታችንን የሚቃወመንን የዲያብሎስንን ስራ የእሱንን መሰናክል ሊበጣጥስልን ጠላታችን ዲያብሎስን በመስቀሉ ጠርቆ ከመንገዳችን ያርቅልን ዘንድ ይህን ቃል ተናገረ። ይቆየን። መንግሥተ ሰማያት ቀርባለችና ንስሐ ግቡ። ወስብሐት ለእግዚአብሔር።